የመንግስት ሰራተኞች ቁጥር ሀገሪቱ መሸከም ከምትችለው አንጻር ከፍተኛ ነው ሲል መንግስት አስታውቋል። ይህ ደግሞ በርካታ የመንግስት ሰራተኞች ስራቸውን እንዲያጡ ምልክት ሊሆን ይችላል በሚል ስጋት መፈጠሩን አውቀናል። በሌላ በኩል ደግሞ መንግስት በህገወጥ የውጭ ምንዛሪ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታውቋል። አሁን እነዚህን መረጃዎች አንድ በአንድ በዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት በህገወጥ የውጭ ምንዛሪ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታውቋል። የፋይናንስ ኢንዱስትሪው ተቆጣጣሪ ባለስልጣን የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሪ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። ብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና አያያዝ ላይ በየቦታው ምርመራ ማድረጉን አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያ ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበውበታል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሪ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መወሰዱ እንደማይቀርም ፍንጭ ሰጥተዋል። ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም ተናግረዋል። አቶ ማሞ ንግግራቸውን ሲያጠቃልሉ ብሔራዊ ባንክና መንግስት የውጭ ምንዛሪ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉን ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው፣ አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሪ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍል አስጠንቅቀዋል። መንግስት ይፋ ያልሆኑ የሐዋላ ተዋንያን ህጋዊ የገንዘብ ምንዛሪ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም ደግሞ በርካታ መሰል ማሻሻያ መደረጉን ጠቁመው ይህን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። በባንኮች ያለው የምንዛሪ ገበያ ከጥቁር ገበያው ጋር የተቀራረበ ቢሆንም አሁንም ህገወጥ ገበያውን መጠቀም የሚፈልጉ መኖራቸውን መንግስት እርምጃ እንዲወስድ እየገፋው መሆኑ ይጠቀሳል። በሌላ በኩል ደግሞ የመንግስት ሰራተኞች ቁጥር ሀገሪቱ ከምትሸከመው አንጻር ከፍተኛ ነው ሲል መንግስት አስታውቋል። ይህ ደግሞ በርካታ የመንግስት ሰራተኞች ስራቸውን እንዲያጡ ምልክት ሊሆን ይችላል በሚል ስጋት መፈጠሩን አውቀናል። በአሁኑ ወቅት ያለው የመንግስት ሰራተኛው ቁጥር ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑን በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አስታውቀዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ እንዳስታወቁት በየመንግስት መስሪያ ቤቱ ያለው የሰራተኛ ቁጥር እጅግ በጣም በርካታ ነው። ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ ነው ያሉት ይህ ቁጥር ከአደረጃጀት አንጻር ሲታይም በአንድ መስሪያ ቤት ውስጥ መዋቅሩ የሚሸከመው ብዙ የሰው ኃይልን ነው። ብዙ የሰው ኃይል በተሸከመ ቁጥር ደግሞ የሚያገኘው ጥቅም አናሳ ይሆናል ብለዋል። የመንግስት ሰራተኞች የብዛታቸውን ያህል የሚሰሩት አገልግሎት የሚያረካ አይደለም ያሉት ዶክተር ነገሪ የተወሰኑ ይሰራሉ፣ ሌሎቹ ግን የተወሰኑ ሰራተኞች በሰሩት ትከሻ ላይ ተንጠላጥለው የሚኖሩ ናቸው። የሚለፋው ሰራተኛ ጥቂት ሲሆን የሚያገኙት ጥቅምም በጣም ዝቅተኛ እንደሆነ አመላክተዋል። ይህ የሆነው ከላይ በሕግ የሚመራ የሚወስን በበላይነት ስራን በአግባቡ የሚመዝንና ለዚህ ስራ ይህን ያህል ሰው ያስፈልጋል የሚል ማዕከላዊ የሆነ የሕግ ማዕቀፍ ባለመኖሩ ነው ያሉት ዶክተር ነገሪ የተለያዩ ተቋማት መዋቅራቸውን ሰርተው ያመጣሉ፣ ያጸድቃሉ። ይህ አይነቱ አሰራር እስከ ወረዳ ድረስ በስፋት የሚስተዋል ነው። በአገልግሎት አሰጣጡ ላይም ችግር እየሆነ ነው ብለዋል። በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የፌዴራል ሰራተኞች አዋጅ በዋናነት ያስፈለገው በሲቪል ሰርቪስ ውስጥ የሚታዩ ችግሮች ለመፍታት ነው ያሉት ዶክተር ነገሪ፣ የአዋጁ ዓላማም የኢትዮጵያን ሲቪል ሰርቪስ መቀየር ያስፈልጋል። መቀየር ካልተቻለ እንደ ሀገር የተጀመረው ሪፎርም ከግብ መድረስ እንደማይችል ጠቁመዋል። እንደ ሀገር በኢኮኖሚው፣ በማህበራዊም ሆነ በፖለቲካው ዘርፍ ትልልቅ ሪፎርም እየተካሄደ ነው። በጸጥታውም ሆነ በ military እንዲሁም ደግሞ በደህንነቱ ዙሪያ በተመሳሳይ መልኩ ባለፉት 5ና 6 ዓመታት በርካታ ሪፎርሞች እየተካሄዱ ናቸው። እነዚህ ትልልቅ ሪፎርሞች ውጤታማ ሊሆኑ የሚችሉት በጣም ግዙፍ የሆነው የሲቪል ሰርቪስ ሴክተር ሪፎርም ተደርጎ ውጤታማ አገልግሎት ሲሰጥ ነው። አዲሲቷ ኢትዮጵያ ልትፈጠር የምትችለው በዚህ መልክ ነው ሲሉ ዶክተር ነገሪ ተናግረዋል። የመንግስት መስሪያ ቤቶች የመንግስት መስታወት ናቸው ተብለው የሚታሰቡ መሆናቸውን የጠቀሱት ዶክተር ነገሪ፣ በፐብሊክ ሰርቪሱ ላይ ጥራት ያለው አገልግሎት ካለመኖሩም በተጨማሪ እጅ መንሻና ማጉላላት የተለመደ መሆኑን ጠቁመዋል። በኢትዮጵያ ውስጥ ባለፉት ዓመታት ያለ እጅ መንሻ አገልግሎት ማግኘት አይቻልም ተብሎ የተደመደመበት ሁኔታ እንዳለ የተሸሸገ አለመሆኑንም አስረድተዋል። ዶክተር ነገሪ እንደተናገሩት ከሆነ የወጣው አዋጅ ይህንንም አይነት ችግር የሚፈታ፣ የሰራተኛውንም ጥቅማጥቅም ያካተተ፣ ተወዳድረው የተሻለ የሚሰሩ ሰራተኞች የተሻለ ነገር የሚያገኙበትን ሁኔታ ያስቀመጠ ነው። አዋጁ እንደከዚህ ቀደሙ ዝም ተብሎ የመንግስት ሰራተኛ የሚል ስም ይዞ መቀጠል የማያስችለው የተዘጋጀውም ይህንን ታሳቢ በማድረግ ነው ብለዋል። መረጃዎች እንደሚያመለክቱት ከሆነ በሀገር አቀፍ ደረጃ ያለው የመንግስት ሰራተኞች ቁጥር 2.5 ሚሊዮን ይጠጋል። ከዚህ ውስጥ ደግሞ የፌዴራሉ መንግስት የሰራተኞች ቁጥር 250 ሺህ ገደማ ነው። ይህ የዶክተር ነገሪ አስተያየት የመንግስት ሰራተኞች ስራቸውን እንዲያጡ ምልክት ሊሆን ይችላል በሚል ብዙዎች ስጋታቸውን ተናግረዋል። በሌላ በኩል ደግሞ የደረሰኝ ግብይት በመርካቶ ብቻ እንደማይወሰን መንግስት አስታውቋል። ከመርካቶ የጀመረውን የደረሰኝ ግብይት ላይ የሚያደርገውን ቁጥጥር 250 ባለሙያዎችን በማሰማራት በሁሉም የከተማዋ አካባቢዎች እየሰራበት መሆኑን የአዲስ አበባ ገቢዎች ቢሮ አስታውቋል። በከተማዋ ባሉ ሁሉም ስፍራዎች ግብይቶች ያለደረሰኝ እንዳይፈጸሙ ለማድረግ የቁጥጥር ስራዎችን እየሰራ መሆኑን ቢሮው ጨምሮ አስታውቋል። ከዚህ ጋር በተያያዘ በመርካቶ አካባቢ ከተፈጠረው ውዥንብር ወዲህ በመርካቶ የንግድ እንቅስቃሴው ምን መልክ አለው በሚል ለቢሮው ጥያቄ ቀርቦ ነበር። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ መርካቶ አካባቢ ያለው የንግድ እንቅስቃሴ በአብዛኛው ጥሩ መሆኑን አስታውቀዋል። ነገር ግን አልፎ አልፎ ሱቆችን መዝጋት፣ የቁጥጥር ባለሙያዎች በማይኖሩባቸው ሰዓታት ማታና በጣም ጠዋት በግብይት የመፈጸም ዝንባሌ እንዳለ ጨምረው ተናግረዋል። ከዚህ በኋላ በከተማዋ ያለደረሰኝ ግብይት እንዳይፈጸም ለማድረግ በመስተዳደሩ የተቋቋመው የኑሮ ውድነትና የህገወጥ እንቅስቃሴ ግብረ ኃይል ባሰማራቸው በእነዚህ ባለሙያዎች የቁጥጥር ስራ ይሰራል ተብሏል። ያለደረሰኝ ሲሸጥ የተገኘ 100 ሺህ ብር የሚቀጣ ሲሆን ይህንን ተግባር ከቀጠለበት ደግሞ ቅጣቱ በየጊዜው እየጨመረ ይሄዳል ተብሏል። ከዚህም አልፎ ከተደጋገመ ነጋዴው ሌላ ማጣራት ይደረግበታል ሲሉም የህዝብ ግንኙነት ዳይሬክተሩ አቶ ሰውነት ተናግረዋል። እንደ አቶ ሰውነት ገለጻ ከሆነ ነጋዴዎች ከዚህ ቀደም ያለደረሰኝ ገዝተውት በመጋዘን ያስቀመጡት ንብረት ካለ አይነቱን፣ መጠኑንና የተገዛበትን ዋጋ ግብር ለሚከፈልበት ቅርንጫፍ ጽሕፈት ቤት በማሳወቅ ዕቃውን ሲሸጡ ግን በደረሰኝ እንዲሸጡ፣ ከዚያም ግብር በሚከፍሉበት ወቅት ያለደረሰኝ የገዙት ዕቃ በሚከፍሉት ግብር ላይ ታሳቢ እንዲደረግላቸው የከተማዋ ገቢዎች ቢሮ የአሰራር ስርዓት መዘርጋቱን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።